እና ስሜት ያለው ሰው ደግሞ አይቶ ዝም የሚለው ነገር ሐዲስ ላይ ምን ይላሉ? ለን ቱእሚኑ መገለጫው አንዱ ማዘን ነው። ለሰው ልጆች ርህራሄ እያለ ሰው እየተጠራጠር ስለ ማዘኑን እየረሳን እነዚህ ሰዎች እየሸወዱን ይሆን የሚል ነገር ብዙዎቻችን አእምሮ ላይ بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። አላህ ስብሓነሁ ወተዓላ ቁርአንም ሲጀምር ፋቲሓ ብስሚላህ ራሕማን ራሒም ነው። ራሕማን ራሒም ረሕመት የሚባል አላህ ስብሓነሁ ወተዓላ ከ99 ስሞች ውስጥ አንዱና ትልቁ መገለጫው አላህ ስብሓነሁ ወተዓላ ረሕመት ነው። ረሕመት ማለት ማዘን፣ መራራት፣ ለሌላ ሰው ጥሩ ሌላ ሰውን ለሌላ ሰው ረሕመት ያለው ሰው መሆን የእስልምና አንዱ መልእክቱ ነው። የሰው ልጅ ኢማኑ ከአላህ ስብሐነሁ ወተዓላ ጋር ያለው ግንኙነት በበረታና በጠነከረ ቁጥር ለሰው ልጅ ያዝናል፣ ለራሱ ያዝናል፣ ለሰው ልጅ ያዝናል፣ ለእንስሳ ያዝናል፣ ይራራል። ጨካኝና አያገባኝም ባይ አይሆንም። ጨካኝና አያገባኝም ባይ አይሆንም። አላህ ስብሐነሁ ወተዓላ ቁርአን ላይም ከተበ ረቡኩም ዐላ ነፍሲሂ ረሕማ ይላል። አላህ ስብሐነሁ ወተዓላ ራሱ መገለጫው አንዱ ማዘን ነው። ለሰው ልጆች ርህራሄ፣ እዝነት አላህ ስብሐነሁ ወተዓላ አለው፣ ያዝንልናል። ቁርአንም ፈለውላ ፈድሉላሂ ዐለይኩም ወረሕመቱ ለኩንቱ ሚነል ኻሲሪን ይላል። አላህ ባያዝንላችሁ ኖሮ የአላህ ይሄም ደግሞ የአላህ ስጦታ ባይሆን ኖሮ ለእናንተ ከከሰሩ ሰዎች ትሆናላችሁ ይላል። ወለውላ ፈድሉላሂ ዐለይኩም ወረሕመቱ ለተበዕቱሙ ሸይጣነ ኢላ ቀሊላ። ይሄ ሁሉ የአላህ ረሕመት ነው። ሂዳያ ማግኘት፣ በአላህ መንገድ መኖር፣ በአላህ መንገድ ውስጥ መጓዝ አላህ ስብሐነሁ ወተዓላ ለሰው ልጆች ከሚሰጠው ረሕመቱ ከአላህ ረሕመቶች መገለጫ ነው። ወለውላ ፈድሉላህ ዐለይኩም ወረሕመቱ ማ ዘካ ሚንኩም ሚን አሐድ። የአላህ ፈድል በእናንተ ላይና ረሕመቱ ባይኖር ኖሮ ከእናንተ ማንም የሚተርፍና ንጹህ የሚሆን ሰው የለም ይላል አላህ። ስለዚህ የእኛ ኢማንም ይሁን ፈድልም ይሁን ስጦታም ይሁን ሁሉም ነገር በነቢዩ ዓለይሂ ሰላቱ ወሰላም ህይወት ውስጥ የምናየው ነገር ነቢዩ ዓለይሂ ሰላቱ ወሰላም በጣም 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 ረሕመት ነበራቸው። ማዘን የሚባል ነገር የእስልምና አንዱና ዋና መገለጫው ነው። የሰው ልጅ ለሌላ ሰው የማዘንና የመራራት ግዴታ አለበት። አላህ ስብሓነሁ ወተዓላ እንድናዝን እንድንራራ ያዘናል። ሰይድና ዑመር በሚያስተላልፉልን ሐዲስ ቡኻሪና ሙስሊም በዘገቧቸው ሐዲሶች ነቢዩ ዓለይሂ ሰላቱ ወሰላም አንድ ጊዜ አንድ ጦርነት ላይ አንድ ሴት ያው በጦርነት መሃል ልጇ ሸሽቶ ያው ደንግጦ ያመልጣታል እና እሷ እዛ ቁማ ወደዛ ወደዚህ ትላለች። ምንም እረፍትም ሰላምም አጣች። እና ነቢዩ ዓለይሂ ሰላቱ ወሰላም ይሄን ነገር ሲያዩ እሳቸውም ያዋታል አብረው እና በቃ ማን ነው ልጇን የሚፈልግላት እየተባለ ይፈለጋል ምናምን። ከዛ ሁሉ ሰው መሃል ልጇን አላህ ስብሐነሁ ወተዓላ አስገኘላት። ይቅርታ። እና ሲያገኝላት ነቢዩ ዓለይሂ ሰላቱ ወሰላም ልክ ልጇን ስታገኘው በቃ ተንሰፍስፋ ብድግ አርጋ ቅፍ አርጋው እየሳመችው እያገላበጠችው ጡቷን ሰታ ስታጠባው አዩ ነቢዩ ዓለይሂ ሰላቱ። በጣም የሚያስገርም ክስተት ነው። እና ስሜት ያለው ሰው ደግሞ አይቶ ዝም የሚለው ነገርም አይደለም። እና ነቢዩ ዓለይሂ ሰላቱ ወሰላም የእሷን ልጇን ለመፈለግ የነበራት ስቃይና እንግልት የነበራት ጥረት ከዛ መሃል ደግሞ ልጇን ስታገኘው ልጇን እንዴት አርጋ እንዳቀፈችው፣ እንዴት አርጋ እንደሳመችው፣ እንዴት አርጋ ልጇን ጡቷን እንዳጠባቸው ሲያዩ ነቢዩ ዓለይሂ ሰላም በጣም ገረማቸውና ይህንን አጋጣሚ أترون هذه المرأة طارحة ولدها في النار፣ እቺ ሴት አሁን እንደው ልጇን ቀምታችሁ እሳት ላይ ብትወረውሩባት የምትችል ይመስላችኋል? አንጀት ኑሯት ልጇን የምትወረውር ይመስላችኋል? አሉ። ሰዋት ኧረ በፍጹም ነቢዩ ዓለይሂ ሰላቱ ወሰላም ይሄን አታረግም ብለው ሰሓቦቹ ሲነግሯቸው ይሄንን አጋጣሚ ነቢዩ ዓለይሂ ሰላቱ ወሰላም لله أرحم بعباده من هذه بولدها፣ አላህ በጣም አዛኝ ነው። እቺ ሴት ልጇን እሳት ላይ ጨክና መወርወር ከሚከብዳት በላይ አላህ ስብሐነሁ ወተዓላ ባሮቹ በጣም ያዝንላቸዋል። የእሳት ሰዎች እንዳይሆኑ ጀሃነም ላይ እንዳይገቡ በጣም በጣም ይራሩላቸዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይሄን አጋጣሚ ሰዎች እንደ አላህ ይሄን ያህል አዛኝና ሩህሩህ ጌታ መሆኑን እንዲረዱ እንድንረዳ ነው ይሄን የሚነግሩ። በሌላም ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ረሕመትን አላህ ዘንድ 100 100 ነው፣ 100 ቦታ የተከፋፈለ ነው የአላህ ረሕመት አሉ። እሱ 99ኙን ለሰው ልጅ ያከፋፈላት አንድ አሁን እርስ በርስ የምንተዛዘነው፣ አብረን የምንበላው፣ የምንጠጣው፣ የምንረዳዳው፣ አንዱ ለሌላው የሚራራው ከ99 ፐርሰንቷ አንዷ ከ100 ፐርሰንቷ አንዷ percent ናት አሉ። አላህ ዘንድ 99 ረሕመት አለ እያሉ አላህ በጣም አዛኝና ሩህሩህ ጌታ ነው። አንድ ጊዜም ነቢዩ ዓለይሂ ሰላቱ ወሰላም ሲነግሩን ስለ ረሕመት ሲነግሩን አንድ እንስሳ ፍየልም ሆነ በግም ሆነ ላምም ሆነች ልጆቿ ጡት ሊጠቡ ሲመጡ አንድ እግራቸው እግሯን ከፍ አድርጋ እንዲጠቡ ታመቻችላቸዋለች። እና تترحم الخلائق حتى ترفع الدابة حفيرها عن ولدها خشية أن تصيبه አሉ። መጥፎ ነገር እንዳይደርስበት ተርቦ ላሙም ጥጃዋም ግልገሎቹም ተርበው እንዳይሄዱ ጡታቸውን እግሯን ከፍ አድርጋ ጡቷን የምታጠባው አላህ ስብሐነሁ ወተዓላ የአላህ ረሕመት እዝነት ነው አሉ። በሌላም ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም አላህ ይህንን ፍጡሩ ከፈጠረ በኋላ ፈውቀ ልዓርሽ ኢነ ረሕመቲ ገለበት ገደቢ፣ ከኔ ቁጣ፣ ከኔ ቅጣት፣ ከኔ ኃይለኝነት ይልቅ የኔ እዝነትና ርህራሄ የበለጠና አዳራሽ ነው ብሎ አላህ ስብሐነሁ ወተዓላ በሌላም ሪዋያ ቡኻሪ ባስተላለፉት ኢነ ረሕመቲ ሰበቀት ገደቢ፣ የኔ እዝነት ከቁጣዬ በላይ በጣም ሰፊና የተዳረሰ ነው አሉ። ስለዚህ አላህ ስብሐነሁ ወተዓላ ያው አርረሕማን ዓለመ አልቁርአን ይለናል፣ ረሕማን ይለናል ቁርአን ላይ يا أيها الناس قد جاءتكم موعظة من ربكم وشفاء لما في الصدور وهدى ورحمة للمؤمنين። ይህ ቁርአን ራሱ ረሕማ ነው ለሙእሚኖች። አላህ በጣም በጣም አዛኝ ጌታ ነው። ቁርአንንም አላህ ስብሐነሁ ወተዓላ ረሕመት እንዲሆነን ለእኛ ረሕመት አድርጎ የላከልን መልእክት ነው። ፈቢማ ረሕመትን ቢዛሊከ ረሕመት አላህ ስብሐነሁ ወተዓላ ለነቢዩም ዓለይሂ ሰላቱ ወሰላም ወማ አርሰልናከ ኢላ ረሕመተን ሊልዓለሚን የነቢዩ ዓለይሂ ሰላቱ ወሰላምንም ለምን ወደዚህ ምድር እንደተላኩ ሲነግረን ወማ አርሰልናከ ኢላ ረሕመተን ሊልዓለሚን እዚህ ምድር ላይ የላክንህ ለእዝነት እንጂ ለሌላ አይደለም ማለት ነው። ይሄ የበላጋ ሰዎች አዳቱ ሐስሪን ወቀስሪን የሚሉት ነገር አላቸው። በቃ ሌላ የተላክበት ነገር የለም። እዚህ ምድር ላይ የምትሰራው ትልቅ ስራ፣ ትልቅ mission፣ ትልቅ ተልኮ አዛኝና ሩህሩህ ነህ። ወማ አርሰልናከ ኢላ ረሕመተ فبما رحمة من الله لنت لهم። ነቢዩ ዓለይሂ ሰላቱ ወሰላም በአላህ ረሕመት አንተ አዛኝና ሩህሩህ ባትሆን ኖሮ ولو كنت فظا غليظ القلب لانفضوا من حولك፣ ዙሪያ ያሉ ሰዎች ያንተን መልእክት ሊያዳምጡና ሊከተሉ አይችሉም ነበር። فبما رحمة من الله لنت لهم፣ አላህ ነው በላከው በሰጠህ ረሕመት አዛኝና ሩህሩህ ያረገህ ይላቸዋል። ሰው ለመሰብሰብ፣ አብሮ ለመብላት፣ ለመጠጣት፣ ለማስተማር፣ ለማቃናት፣ አባት ልጆቹን ሊሰበስብ እና ልጆቿን ልታሳድግ፣ ባልና ሚስት አብረው ሊኖሩ፣ ጉርብትና፣ ማህበራዊ ግንኙነት፣ ይሄ ሁሉ ነገር ከረሕመት ጋር ግንኙነት አለው። አንዱ ይሄ ሰውዬ እኮ ጨካኝ ነው፣ ክፉ ነው፣ ማዘን፣ መራራት፣ ይቅር ማለት የሚባል ነገር አያውቅም። መቅጣት፣ መቀማት፣ መግደል፣ ክፉ ነገር ማሰብ ነው እንጂ ረሕመት የለውም ካለ የሰው ልጅ አንተን ለመቅረብ ፍላጎት አይኖረውም። ስለዚህ ራሱ ላይ ረሕመትን የሚባል ነገር አርጓል። ረሕመት አላህ ረሕመት ነው፣ ረሒም ነው። እና ነቢዩ ዓለይሂ ሰላቱ ወሰላም አንድ ጊዜ አንድ ሽማግሌ ሰውዬ አሉ። በጣም ከማርጀቱ የተነሳ ይሄ ቅንድቡ ፀጉር ወይም ቅንድቡ አይኑን ሸፍኖታል። ሰውየው በከዘራ እየተመረኮዘ ይሄዳል። እና ነቢዩ ዓለይሂ ሰላቱ ወሰላም ቆመና እንደ ወንጀል የሚባል ነገር ሰውየው በጣም አርጅቷል፣ ቅንድቡ ወርዷል፣ ቆሞ መሄድ አይችልም። ግን ዱንያ ላይ ወንጀል የሚባል ነገር በሙሉ አላስቀረውም፣ ሰርቻለሁ አላቸው። የእሱ ወንጀል ለዓለም ሰው በሙሉ ቢካፈል ይደርሳል አላቸው ሲሉት እና እኔ ይሄን ሁሉ ወንጀል የፈጸምኩ ዘር ነኝ ሰው ነኝና መተውበት እችላለሁ ሲላቸው ነብዩ ሰለላሁ ዐለይሂ ወሰለም እስልምና ተቀብለሃል አሉ ሲሉ አሽሀዱ አን ላ ኢላሃ ኢለላህ ሙሐመድ ረሱሉላህ እና ምን አሉት? ኸይር ስራ ከመጥፎ ራቅ፣ አላህ ሱብሓነሁ ወተዓላ ኸይር ያደርግልሃል አሉ። እና እሱ ደነገጠና ያ ሁሉ የሰራሁት ወንጀል አላቸው። ያን ሁሉ ወንጀል ሰርቼ ያን ሁሉ መጥፎ ነገር ፈጽሜ እንደው እንዲህ ላኢላሃ ኢለላህ ሙሐመድ ረሱሉላህ በማለት የሚያልቅ ነገር ነው እስልምና በመቀበል አላቸው። ነቢዩ ዓለይሂ ሰላቱ አላሁ አክበር አላሁ አክበር አሉ። አዎ አሉ ነቢ ሰለላሁ ዐለይሂ ወሰለም፣ ያን ሁሉ ወንጀልህ አዎ እስከዚህ ወንጀል አላህ ሱብሓነሁ ወተዓላ ከመጥፎ ራቅ ከኸይር ጋር አላህ ይቅር ይልሃል፣ ሽልማት ይሰጥሃል። እና ተውብቱ ኢላ መን ታበ ወአመነ ወዐሚለ ዐመለን ሳሊሐን ፈኡላኢከ ዩበዲሉ ላሁ ሰይአቲሂም ሐሰናት ወካነ ላሁ ገፉረን ረሒማ። ያን ሁሉ መጥፎ የሰራውን ስራ አላህ በኸይር ይቀይር። ዩበዲሉ ላሁ ሰይአቲሂም ቢልሐሰናት፣ የተሰራውን መጥፎ ነገር ዩበዲሉ ላሁ ሰይአቲሂም ሐሰናት ወደ ኸይር ነገር ይቀይርልሃል። ይሄ የአላህ ረሕመት በጣም ሰፊ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ላይ ምን ይላሉ? ለን ቱእሚኑ ሐታ ተራሐሙ፣ እምነታችሁ ሙሉ አይደለም አሉ እስክትተዛዘኑ ድረስ አሉ። ሁላችንም እኮ እናዝናለና ሰሃቦቹ እንደ እዝነት የሌለው ሰው አለ ወይ? መተዛዘንም አለና ነቢ ሰለላሁ ዐለይሂ ወሰለም እንደሱ አይደለም አሉ። ይሄ ረሕመት የሚባለው ነገር ለራስህ፣ ለሚስትህ፣ ለልጅህ፣ ለእናትህ፣ ለአባትህ፣ ለወንድምህ፣ ለምናምን የምታደርገው ብቻ አይደለም። ይሄ የሰው ልጅ ለራሱ ሰው ለስጋው የኔ ወገን ነው ለሚለው ቅርብ ሰው ያዝናል። ይሄ ብቻ ሳይሆን ለሌላው ማህበረሰብ ከአንተ ጋር በስጋ በዘመድ በምናምን ለማይገናኘው ሰው ማዘናችሁ ነው ረሕመት የሚያስብለው። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ላኪና ረሕመቱ ናሲ ረሕመቱል ዓማ፣ ማዘን፣ መራራት፣ ማገዝ፣ ማብላት፣ መደገፍ የሚባለው ነገር ለዘመድና ለወገን ብቻ አይደለም። በሌላም ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ላ የርሐሙ ላሁ መን ላ የርሐሙ ናስ፣ ለሰው የማያዝን ሰው አላህ አያዝንለትም። ይሄ በጣም እውነት ነው። አሁን በተለይ መስጂድ አንድ ሰላተ ጀማዓ ከሰገድን ከመስጂድ በኋላ ብዙ ሰው ብዙ አይነት አህዋል ከቤት ኪራይ መባረር ጀምሮ ከሌላ ሀገር ተሰደው ከመጡ ሰዎች ጀምሮ በየቀኑ የሆነ ነገር ሲመጣ የሰው ልጅ የመሰልቸትና ሰዎቹን ሁሉ እነዚህ ሰዎች ቸግሯቸው ነው ወይስ ልመናን ሙያ አድርገው ይዞ ነው እያለ ሰው እየተጠራጠር ስለማዘኑን እየረሳን እነዚህ ሰዎች እየሸወዱን ይሆን የሚል ነገር ብዙዎቻችን አእምሮ ላይ ይመጣ፣ ሁላችን ላይ ይመጣል። የሰው ልጅ ሸዋጅ ነው፣ እውነቱን ነው፣ ውሸቱን ነው ምናምን እኛ አናውቅም። የሰው ልጅ በእሱና በራሱ መሀል ያለውን ነገር ሁሉም ሰው አጣርተን ምናምን ምናምን ማን ይረዳ ማን አይረዳ ብለን ማወቅ ሊቸግር፣ ዞሮ ዞሮ ግን ሰው ፊት መቆም ከባድ ነገር፣ ጨክኖ ራሱን ተጭኖ መቆም ከባድ ነው። የቻልነው ረሕመት ግን ያስፈልጋል። ለሰው ማዘን የሚባል ነገር በሂደት እየጠፋ እየጠፋ ሁሉንም ከተንኮልና ከስራ አንጻር ማየት ይለምዳል። ነቢዩ ዓለይሂ ሰላቱ ወሰላም ጋር ሰው መጥቶ ነቢ ስ ሰለም ምን አላቸው? ቀልቤ ደረቅ ነው አላቸው። እርጥበት የለውም፣ ረሕመት የለውም፣ በቃ አላዝንም አላቸው። ርህራሄ የለኝም አላቸው። እኔ እንደዚህ ነኝ አላቸው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? አቱሒቡ አን የሊነ ቀልቡከ አሉ። ቀልብህ እንዲራራ ሩህሩህ እንዲሆን ትፈልጋለህ አለ ወይስ ጭካኔው ተስማምተዋል አሉ። ያው ጨካኝ አላህ አይመርም፣ መጥፎ ልብ ነው። ይሄ መስተካከል አለበት። ሰውየው ጨንቆት ነው የጠየቃቸው። እንዴት ነው እኛ ራሳችን ጨካኝ ነን አይደለንም ብለን ራሳችን ስናያለን? ይሄ በጣም ወሳኝ ነገር ነው። ይኸው ሰሓቦቹ ቀልቡ ደረቅ መሆኑ ቀልቡ ጨካኝ መሆኑ አስጨንቆት ለነቢ ስ ሰለም ምንድን ነው እኔ ቀልቤ ሰው ሲደነግጥ ሲያዝን ሲራራ ምናምን እኔ በቃ ድንጋይ ነገር ነው ያለው፣ ምን ላድርግ አላቸው።
ታቸው ነቢ ስ ሰለም ጠየቁት፣ እንዲራራ ቀልብህ እንዲፍታታ እንዲያዝን እንዲራራ ትፈልጋለህ አለ። አዎ አላቸው። በለው ارحم اليتيم አለ። መንገዱ ለየቲም እዘን አለ። وامسح رأسه፣ የየቲም ራስ ገንዘብ ሰተህ ሂድ ዘር በል ማለት ብቻ ሳይሆን እቅፍ አድርገህ ሳመው፣ ራሱን አበስ አበስ አድርገው ፍቅር ስጠው። وأطعمه من طعامك፣ ከምትበላው አብላው። فإن ذلك يلين قلبك وتقدر على حاجتك፣ ቀልብህም ይራራል፣ ከጀሃነም አላህ ስብሐነ ወተዓላ ያወጣል። ስለዚህ አንዱ መስመር አንዳንድ ጊዜ ሰው በተለይ ገንዘብ እየያዘ ስልጣን እየጨመረ ምናምን ምናምን ሲመጣ ያው እኔ በገንዘብ ይረዳለሁ፣ እዛ ቤቱ የሚበላውን ይብላ የሚጠጣውን ይጠጣ ምናምን ብሎ ገንዘቡ መስጠቱ ላይቀር ቀልቡ ውስጡ ጭካኔ አብሮት የሚቆይ ሰው ብዙ አለ። እና እስልምና እንደዚህ በ class difference በመደብ ልዩነት አያምንም። እስልምና ሰዎች ሁሉ እኩል ናቸው። አላህ ሱብሓነሁ ወተዓላ የዛሬ የቲም ነገ አንተ ልጆችህን ጥለህ ሂደህ የቲም ሊሆኑ ይችላሉ። ዛሬ አንተ ደህና ብትሆን ከነገ ወዲያ ምን እንደሚደርስብህ አታውቅም። ስለዚህ ብዙም መንጠባረር፣ ሌላን ሰው መናቅ፣ ራስን በጣም አልቆ ማየት ጥሩ ነገር አይደለም። የምትችለውን ነገር እርዳ። ከዛ ባሻገር ምላስ መሰብሰብ ጥሩ ነው። አንዳንዴ አንዳንድ ሰው ድሃም አይወድም፣ ችግረኛ ማየት አይፈልግም። እና መስጂድ ውስጥ አትለምኑ ምናምን ብለን የምንከላከል ነው። ባህልሻቸው መስጂድ ውስጥ አትለምኑ ብለዋል እንጂ እኛም አንጨክንም። እነዚህ ቁመው ብዙ ነገር ነው የሚናገሩት። ስለዚህ በቃ እዛ በር ላይ ሂዱና እንደዚህ አድርጉ፣ እንደዚህ አድርጉ፣ እንደዚህ አድርጉ ብሎ መተዛዘን ያስፈልጋል። የሰው ልጅ ለሌላ ሰው የሚያዝና የሚራራ ልቦና ሊኖረው ይገባል። ይሄ እስልምና በጣም በጣም መሰረታዊ መልእክቱ ነው። ስለዚህ ይሄ ወደ አላህ ስብሐነሁ ወተዓላ የሚያቃርብ ትልቅ ነገር ነው እና ነቢዩ ዓለይሂ ሰላቱ ወሰላም እንድንራራ እንድናዝን በትልቁና በቁም ነገር ደጋግሞ ይነግሩናል ማለት ነው። እኔ አንድ በጣም ከሚገርሙኝ የነቢዩ ዓለይሂ ሰላቱ ወሰላም ሲራ ውስጥ ካሉ የእሳቸው ህይወት ውስጥ በጣም ከሚገርሙኝ ነገሮች አንዱ አንድ ጊዜ ሱሐቦቹ ውስጥ አንዱ ሱሐባ ፍየል፣ ትንሽ ፍየል፣ ግልገል ፍየል፣ ያው ትልቅ ማለት ጠቦት ፍየል ለማረድ እግሩን ጠቦቱ ላይ አድርጎ እግሯን አስሮት እግሩን አድርጎ እንትኑን ቢላዋውን ይስላል እና ነቢ ዐለይሂ ሰላም በጣም ነው የዘገነናቸው። ፍየል እኮ ነው፣ ለሰው አይደለም፣ ፍየል ነው። እና ነቢዩ ዐለይሂ ሰላም በጣም ገርማቸው አላ ቀብለ ሀዛ፣ ኧረ ኧረ ምን አለ ከዚህ በፊት ብትስለው፣ እሷን እዛ ተደግፈ እያስጨነካት ነው ለፍየል። አላ ቀብለ ሀዛ፣ አላ ቀብለ ሀዛ፣ ምን አለ ከዚህ በፊት ስለ ቢላዋውን ብታርድ፣ እሷን ይዘህ ረግጠህ ለፍየል ማለት ነው። ለፍየል ሰላተል ጀማዓ ነቢ ስ ሰለም እያሰገድኩ ያለ በዝም አድርጌ ቁርአን መቅራት እፈልግና ከኋላ ሴቶቹ ድሮ ያው ይሄ ወንዶቹ ከሆኑ ሴቶቹ ከዛ በኋላ እየሰገዱ ነው። እንደዚህ ነው የነቢ ስ ሰለም መስጊድ። ወንዶቹ ከፊት ናቸው፣ ሴቶቹ ከኋላ ነው። እና ድምፅ ይሰማል። ያው ህፃናት ይዘው መጣሉ የሚሰግዱ ማለት ነው። እና ሲያለቅሱ አቋርጠው ቶሎ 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 ሰግደው ማርዘም ፈልጌ ይላሉ። እኒህ ህፃናት የያዙ እናቶች ህፃኖቻቸው ሲያለቅሱባቸው ይህ ነቢዩ ዐለይሂ ሰላም ሰላም ላይ ነው እዛ ቤቱ አስቀምጦ አይመጣም። አሁን እኛ እኮ የልጅ ድምፅ ቀርቶ የልጅ ሩጫ የመታገስ አቅማችን በጣም ከባድ። እዛው ቤቱ ይሄ ባለጌ ልጅ ምናምን ምናምን ነው የሚባለው። ልጆች መስጂድ ውስጥ መጥተው ማደጋቸው ቢረብሹ ቢያስቸግሩ ለመስጂድ ፍቅር፣ ውዴታ፣ መልካም ግንኙነት እንዲኖራቸው ይደረጋል። እንዳይረብሹ ደግሞ መምከርና አቅጣጫ መስጠት ያስፈልጋል እንጂ ልጅ ሁሉ ከመስጂድ ውጣ አይረብሽ አይሩጥ ምናምን ከተባለ okay ኳስ ሜዳ ይውላሉ፣ ከረምቡላ ቤት ይውላሉ፣ በዛው መስጂድ ፍቅርና game ቤት ይውላሉ። ስለዚህ ልጆቻችን ከመስጂድ ጋር ነቢዩ ዐለይሂ ሰላም የእነሱ የህፃናቶቹ ለቅሶ ነው ሰላቱ እንዳሳጥር ያደረገው ይላል እና ባረከላሁ ፊኩም። ራሕመት በጣም ወሳኝ ነገር ነው። መተዛዘን በጣም ወሳኝ ነገር ነው። ለብቻ መብላት፣ ለብቻ መጠጣት፣ ለራስ ብቻ ማሰብ፣ ስግብግብ ስቁንቁን መሆን ይሄ የካፒታሊዝም የዚህ የ Western civilization ጣጣ ነው። የምዕራባውያን እነሱ ስልጣኔ የሚሉት የሰይጣን ባህሪ እየተጠናወተ ነው። Save ማድረግ ነው፣ መደብ ምናምን ነው፣ ማከማቸት ነው፣ ምናምን ማለት ነው፣ ምናምን ማለት ነው። እሺ ማን ያካፍል?
እንዴት አብሮ ይበላል? እንዴት አብሮ ይጠጣል? የቲሙ ማን ይድረስለት? ሽማግሌው ማን ይዘንለት? ስለዚህ ارحموا من في الأرض يرحمكم من في السماء አሉ። ምድር አብሯችሁ ለሚኖሩ ሰዎች እዘኑ፣ አላህ ያዝንላችኋል። ስለዚህ بارك الله فيكم ረሕመት የእስልምና በጣም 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 ትልቅ መልእክቱ ነው እና ይሄ ረሕመት በጣም በጣም ወሳኝ ነው። የእስልምና ታሪክ ካሳየ የነቢ ስ ሰለም ህይወት፣ የሰሓቦቹ ህይወት፣ የሷሊሖቹ ህይወት ካለ በቃ አዛኞችና ሩህሩሆች ናቸው። እና ለራሕመት ራሳችንን እናዘጋጅ። ረሕመት ካጣ ደግሞ አንዱና ትልቁ በር በሽተኛ መጠየቅ ረሕመት ያመጣ ይላል። በሽተኛን ሂዶ መጠየቅ፣ ሰውየው okay እኔም ነገ እንደዚህ ልሆን ይችላለሁ ይላል። የቲምን መዘየር፣ ውስጣችን እዝነት እንዲፈጥሩ የሚያደርጉ ነገሮችን ማድረግ ለአዛኝነትና ለርህሩህነት ትልቅ አስተዋጽኦ ያደርጋልና ይህን ነገር ሁላችን እናስብበት ይገባል። ጀዐለና ላሁ ወኢያኩም ሚን ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነሁ። ወሰላሙ ዐለይኩም።